ተፋሰሱ ሊቀመንበር።
ያው በዛሬው ዕለት ይህን ተፋሰስ ስታጥሩ ስትንከባከቡን ያገኘናችሁና እንደው በተፋሰሱ ላይ ተፋሰሱ ያለበት አጠቃላይ ነባራዊ ሁኔታ ምን ይመስላል? ምን ያህል ህብረተሰብ ክፍል ነው የሚጠቀምበት? እንደው የተፋሰስ በመልማቱ እየሰጣችሁ ያለ ጥቅም ምንድን ነው?
የተፋሰስማ እየሰጠን ጥቅም ያለ አንድ የውሃ ጥቅም ነው። ውሃ በጣም ተጎጂዎች ነበር፣ ደካማ ነበር፣ ደክሞ በጣም በቃ የውሃ ገቢ አነስተኛ ነበር። አሁን የተሻለ ሁኔታ ነው። ሁለተኛ ደግሞ የሳር ጥቅም የተጎዳ ቦረቦሮችንም እያዳን ነው።
እንደው ማህበረሰቡ አሁን ላይ ይሄን እንትኑን በተለይ ተፋሰሱን የኔ ነው ብሎ ከመንከባከብ አኳያ እየሰራችሁት ያለ ስራ ምን ይመስላል?
የተሻለ ነው ባይ ነኝ።
እንደ ማህበረሰቡ ምን ምን ያደርጋል እዚህ ተፋሰሱ ጋር?
ጥሬ ማጠር የመንከባከብና ይህን የወደመን እሸቱን ምናምን የማዳን ስራ ነው የምንሰራው። እንደገና ደግሞ በተሻለ መልኩ እንደዚህ ተስፋኒዎችን ምኖችን የማልማት ስራ።
እንደው ህገ ወጦችን በህገ ደንቡ መሰረት ከመቅጣት አኳያስ እንደው እንደ ሊቀመንበር እያደረጋችሁት ያለ ስራ ምን ይመስላል?
ያም የተሻለ ነው።
እስኪ ዘርዘር አድርግና ንገረኝ። ምን ያህል ሰው ቀጣችኋል? ምንድን ነው እስኪ ንገረኝ።
ቢያንስ ከ20 ሰው በላይ ቀጥተናል። እንዲህ በጣም ህገ ወጥ የሆኑ እስከ ቀበሌ ድረስም የተያዙበት advantage አለ። በእኛው በአካባቢም ደግሞ አሰር አድርገን እየያዝን ከ20 ሰው በላይ እየቀጣን ከድሮ እየተሻሻለ እየተጠጋ እየመጣ ነው። ጥቅሙንም እያወቀው ነው።
አመሰግናለሁ። እስኪ
እሺ፣ ስሜ ጤናው አብቶ ይባላል። የብቸና ደብር ዋና አስተዳዳሪ ነኝ።
ያው እንደሚታወቀው ዛሬ እዚህ አብሪ ወንዝ ጋር የተፈጥሮ ሞዴል ተፋሰስ ልማት ጋር ማህበረሰቡ ሲሰራን ያገኘንና እንደው እንደ ቀበሌያችሁ የአፈርና ውሃ ጥበቃ ስራችሁ ምን ይመስላል? የማህበረሰቡ ተሳትፎስ ምን ይመስላል? እስኪ ይሄን ንገሩኝ።
ያው የኔ ነው ባይ በራሱ ሁሉም አጠቃላይ ተዳርዳር የተፋሰሱን ጥቅምና ጉዳት ስላወቀ ሁሉም ማህበረሰቡ በጋራ ውሳኔ ወስነን ይህን ዘላቂ ተፋሰስ ለማድረግ ህዝቡም ደከመኝ ሰለቸኝ ሳይል ይሰራል። አመራሩ ደከመኝ ሰለቸኝ ሳይል ይሰራል። ቢያንስ የዚህ ተፋሰስ አጠቃላይ ውጤቱን ቀደም ተተቦረቦረ ምን አይነት ጉዳት እንደደረሰበት አውቆት፣ አሁን ደግሞ ተዳነ ምን አይነት ጉዳት ጥቅም እንዳገኘ አውቆት ሁሉም የኔ ነው ብሎ ነው እዚህ ቦታ ላይ ርብርብ እያደረገ እየሰራ ያለ።
እንደው በተለይ አሁን እንደዚህ የተፋሰስ ስራ ማለት ያው በጥርና የካቲት አካባቢ ተሰርቶ ከዛ በኋላ ተመልሶ የሚወድበት መልሶ መስራት ነውና እንደ በተለይ ዘላቂ ከማድረግ አኳያ ህግና ደንቦችን ከማስጠበቅ አኳያስ እንደው ቀበሌያችሁ ያለበት ቁመና ምን ይመስላል?
አሁን የተወሰነ ክፍተት ነበረ። ያንን ክፍተት ግን ቶሎ ብለን ሞልተን ነው ወደዚህ የገባ ነው። አሁን ግን ዘላቂ ለማድረግ ነው። በቃ ዘላቂ ህብረተሰቡ ተጠቃሚ እንዲሆን፣ ይሄ ተፋሰስም ደግሞ ዘላቂ ታለቁጥም ታስሮ ባለ ማሰሪያው ህዝብ ነው። ማሰሪያው ህዝብ ስትሆነ ድረስ ህዝብን ጥቅም እንዲውል እዚህ ቦታ ላይ ደግሞ በስራ ውጤቱ አገልግሎት ተሰጥቶት ማንኛውም ተጠቃሚ እንዲሆንና የተፋሰሱም ደግሞ ውጤታማ ሆኖ ዘላቂ እንዲሆን ነው አሁን እየሰራን ያለ። ቀጣይም ደግሞ ዘላቂ እናደርገዋለን ብዬ አስባለሁ።
እንደው ይሄ ቦረቦር በፊት እስኪ ይሄን ንገሩኝ።
ቢያንስ ተዚህ ቀደም ተዚህ በፊት የነበረው ጥቅም በጣም ውሃው ተሸርሽሮ ነበር፣ ደርቆ ነበር፣ በጣም ተቦርቡሮ ነበር፣ ፍኒድዋ ይደርቀው ነበረ። በጣም አስቸጋሪ ነበረ። ቢያንስ ከ8 ዓመት በፊት በጣም አስቸጋሪና አስቸጋሪ ነበር። አሁን ግን በጣም ህብረተሰቡን በማስተማር፣ ህብረተሰቡን የግብርና ባለሙያዎች ደከመኝ ሰለቸኝ ሳይሉ አጠቃላይ ያለውን ርብርብ በማድረግ በቃ ጥቅሙና ጉዳቱን ህዝቡ ቀደም ምን ላይ ነው ያለ፣ አሁን ምን ላይ ነው ያለ የሚለውን በደንብ ህብረተሰቡን በማስረዳት አሁን ግን ወደ ጥቅሙ ገብቶ ዛሬ አንድ እናት ተዚህ ሳር ተጠቃሚ ናት። ተዚህ ተፋሰስ ማለት ነው። ተፋሰሱ ተጠቃሚ ስትሆን ድረስ የኔ ነው ብሎ ሁሉም የኔ ነው ብሎ ርብርብ እያደረገ ሁለት ዘበኛ አለው። በሁለት ዘበኛ ነው የምናስጠብቀው። በመጀመሪያ ያው ህዝቡ እየከፈለ ነው ያስተማረው። የኔ ነው ማለቱ ህዝቡ ተራሱ ገንዘብ ላብ እየወጣ በማስጠበቁ ነው። አሁንም ደግሞ ተራሱ እየወጣ ነው እያስጠበቀ ያለ። የተፋሰሱ ሳር ለእያንዳንዱ ግለሰብ ይደርሳል፣ ይሸጣል። ጥቅሙ ለዛው ለተፋሰሱና ለህዝቡ ነው የሚውል። አሁንም ያው ቅስቀሳ በሌለው ነው ሁሉም እየወጣ ደንብና መመሪያ ወጥቷል። የቀረ አርፋጃ ወጥቷል። የቀሪ አርፋጃ ቀሪ አወጥቷል። ስለዚህ ሁሉም እዚሁ ላይ ነው መስዋዕቱ እየከፈለ ያለ እየሰራ ያለ።